የመጀመሪያው ጥያቄ በዮሐንስ ወንጌል ምዕራፍ 6 ከቁጥር 53 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ይላል። በገድላት እና ድርሳናት ላይ ደግሞ ይህን ገድል ያነበበ፣ የሰማ፣ ዝክሩን የዘከረ እስከ 1000 ትውልድ፣ እስከ 10,000 ትውልድ እምርልሃለሁ ይላል። ይሄ ከዮሐንስ ወንጌል ጋር እንዴት ይስማማል የሚል ጥያቄ ነው። ባጭሩ ገድላት ድርሳናት ላይ በመጨረሻ ላይ የምናገኘው የቃል ኪዳን ክፍል አለ እና በዛ ቃል ኪዳን ላይ እግዚአብሔር እንዲህ ላደረገ ሰው፣ ስምህን ለጠራ፣ ዝክርህን ለዘከረ፣ ይህን ገድል ላነበበ እስከዚህ ትውልድ ድረስ እምራለሁ የሚል ቃል ኪዳኖች አሉ አይደል? እና አንዳንድ ሰው ይህንን ሲያይ አሁን ያነሳነውን አይነት ጥያቄ ይጠይቃል። እስከ 1000 ትውልድ የሚማር ከሆነ ምናልባት የእኛ ቅድመ አያቶች ውስጥ ዝክር ዘክሮ የሚያውቅ ሰው ካለ በቃ እኛ safe ነን ማለት ነው። እሱ ዘክሯል፣ እኔ ቀጥታ ነው ምድነው ማለት ነው ወይ? እና ስጋውን ደሙን መቀበልን፣ ንስሐን፣ ምስጢራተ ቤተክርስቲያንን አይነካም ወይ የሚል ነው። ተገቢ ጥያቄ ነው። በመጀመሪያ አባቶቻችን ይህንን አይነት ነገር አስመልክቶ አንድ የሚናገሩት ቃል አለ። እንደ ገድል ማን ተኮንኖ እንደ ወንጌል ማን ጸድቆ ይላሉ። እንደ ገድል ማን ተኮንኖ እንደ ወንጌል ደግሞ ማን ጸድቆ። ወንጌል ለጽድቅ መስፈርት አድርጎ የሚያስቀምጠው ፍጹም ልትሆን ብትወድ ያለህን ሽጠህ ምን በለኝ ተከተለኝ። የሰማይ አባታችሁ ፍጹም እንደሆነ እናንተ በኑሯችሁ ሁሉ ፍጹማን ሁኑ። እንደማ? እንደ ሰማይ አባታችሁ ፍጹማን ሁኑ። ኦሪት አትግደል ትላለች፣ ወንጌል ደግሞ ወንድሙን የሚሰድብ እንደገደለ ነው ይላል። ኦሪት አታመንዝር ትላለች፣ ወንጌል ደግሞ የተመኘ አመነዘረ ትላለች። ስለዚህ ምን አሉ አባቶቻችን? እንደ ወንጌል ማን ይጸድቃል? እንደ ወንጌል ከሆነ ማን ይጸድቃል? እንደ ገድል ደግሞ ማን ይኮነናል ይላሉ። ስለዚህ እንደው ይሄ ጥያቄ የራሷ የቤተክርስቲያን መጽሐፍትም ላይ ተነስቶ ልታገኙ ትችላለች። በመጀመሪያ እስከ 1000 ትውልድም ይሁን እስከ 12 ትውልድም ይሁን እስከ 3 ትውልድም ይሁን እምራለሁ የሚሉ ማናቸውም አይነት ቃል ኪዳኖች ምስጢራተ ቤተክርስቲያንን ሊተኩ አይችሉም። የመጀመሪያው ነገር ምስጢራተ ቤተክርስቲያንን ማለት ጥምቀትን፣ ቁርባንን፣ ንስሐን ሊተካ አይችልም። ምንም አይነት ቃል ኪዳን ምስጢራተ ቤተክርስቲያንን ሊተካ አይችልም። ቃል ኪዳን ስላለ ወይም የሆነ ነገር ስላደረገ፣ ለምሳሌ አንዳንድ ገዳማትን የተሳለመ ሰው ምሕረት ያገኛል የሚል ታገኛላችሁ አይደል? አዎ፣ ይሄ ማለት የረገጠ ስለረገጠ ይድናል ከሆነ በመርገጥ ብቻ እዛ አካባቢ የሚሰሩ ሾፌሮችም አሉ እኮ አይደል? ሾፌሮች አሉ፣ የትራንስፖርት ስራ የሚሰሩ። ስለዚህ እዛ አካባቢ የሰራ ሾፌር ሁሉ ምን ሊል ነው ማለት? ሊጸድቅ ነው ማለት ነው። ወንጌልም ላይ እኮ እንደዚህ አይነት አለ። ለምሳሌ የኢየሱስን ስም የጠራ ሁሉ ይድናል የሚል ቃል አለ። የኢየሱስን ስም ምን ያለ የሚጠራ ሁሉ የሚድን ከሆነ ምንም አይነት ስራ ሰርተህ ኢየሱስ ብለህ ስለጠራ ትድናለህ ማለት ሊሆን ነው ማለት ነው። ስለዚህ ምን ማለት ነው የሚለውን እናብራራለን እንጂ አጠቃላይ ቃሉ ልክ አይደለም አንልም። በመጀመሪያ ተመሳሳይ ጥቅስ ከመጽሐፍ ቅዱስ ልንገራችሁ። ብዙ ጊዜ ይህንን የማደርግበት ምክንያት መነሻው ምንድን ነው? አንድን ቃል ገድል ላይ ስላገኙት ብቻ የሚቃወሙት ሰዎች አሉ። ድርሳን ላይ ስላገኙት ብቻ የሚቃወሙት ወይም ተአምር መጽሐፍ ላይ ስላገኙት ብቻ የሚቃወሙት ሰዎች አሉ። ግን ያንን የመሰለ ወይም ከዛ የባሰ ነገር መጽሐፍ ቅዱስ ላይ ተጽፎ ልታገኙ ትችላላችሁ። ለምሳሌ የሆነ ታሪክ ገድል ላይ ተጽፎ ስላገኘ በቃ እናንተ ተረት አይሰለቻችሁም፣ እንዴት እንዲህ ሆነ ትላላችሁ ብለው ሰዎች ገድል ላይ ስላገኙት ብቻ ይቃወማሉ። ግን በመጀመሪያ ስለ ገድልና ስለ ድርሳን ሊኖረን የሚገባው አመለካከት ትልቁ የገድል መጽሐፍ መጽሐፍ ቅዱስ መሆኑ ነው። መጽሐፍ ቅዱስ ራሱ ገድል ነው። የሐዋርያት ስራ የሚባል መጽሐፍ አለ። የሐዋርያት ስራ ስለነማን ስራ ነው የሚያወራው? ስለ ሐዋርያ፣ ገድለ ሐዋርያት ነው። የመጀመሪያው የገድል መጽሐፍ ሐዋርያት ነው። ወንጌል ደግሞ ክርስቶስ በምድር ሳለ ያደረጋቸውን ነገሮች የሚናገር ነው። ስለዚህ ትልቁ የገድል መጽሐፍ መጽሐፍ ቅዱስ ነው። አንድ ተአምርም ቢባል መጽሐፍ ቅዱስ የብዙ ተአምር መጽሐፍ ነው። መጽሐፍ ቅዱስ ላይ በጣም የሚገርሙ ተአምራት ተጽፏል፣ ለማመን የሚቸግሩ። ገና ኦሪት ዘፍጥረትን ስትገልጥ እባብ ከሔዋን ጋር ሲያወራ ነው የምታገኘው። መጽሐፍ ቅዱስ ማለት እባብ ያወራበት መጽሐፍ። ስለዚህ እባብ አወራ የሚል መጽሐፍ እያመንክ አቡነ አረጋዊን እባብ ተጠምጥሞ ወደ ተራራ ወጣቸው ሲባል ከተቃወምክ አንተ አታምንም ማለት ነው። ገብቷችኋል? ለአቡነ አረጋዊ እባቡ እንዲታዘዝ ያደረገላቸው ማን ነው? ሔዋንን መጥቶ ደግሞ ሲያሳስት መጥቶ መናገር የቻለው ዞሮ እባቡን እግዚአብሔር ስልጣን ስለሰጠው፣ ኃይል ስለሰጠው። ስለዚህ መጽሐፍ ቅዱስ ላይ የተጻፉ ከዛ የበለጡ እምነት የሚጠይቁ ታሪኮችን አምነህ ገና ለገና ገድል ላይ፣ ድርሳን ላይ፣ ሌሎች መጽሐፍት ላይ አለ ስለተባለ ተጠራጣሪ መሆን በጣም ስህተት ነው። መጽሐፍ ቅዱስ ላይ ቁራ ሰው ሲመግብ ተጽፏል። ኤልያስን ቁራ ምግብ እያመጣ ይመግበው ነበረ። አህያ ነቢዩ በለዓምን ስትመክር ተጽፏል። አህያ ሲናገር የተጻፈበት መጽሐፍ ነው። ስለዚህ ገና ለገና ድርሳን ላይ ገድል ላይ ተጻፈ ስለተባለ ውሸት ነው ሐሰት ነው ማለት አይቻልም። ምክንያቱም እግዚአብሔር መጽሐፍ ቅዱስ ተጽፎ ሲያልቅ ስራ አላቆመም። መጽሐፍ ቅዱስ ከመጻፉም በፊት በተጻፈም ጊዜ ከተጻፈም በኋላ ማን ይሰራል? እግዚአብሔር ይሰራል። መጽሐፍ ቅዱስ ላይ የተጻፉት የመጻፍ ዕድል ያላቸው ሰዎች ዓለም ላይ ያሉት ሁሉም እነሱ ናቸው ማለት አይደለም። አብዛኞቹ አሁን በቤተክርስቲያን ታሪክ የምናውቃቸው ቅዱሳን ታሪካቸው መጽሐፍ ቅዱስ ተጽፎ ካለቀ በኋላ የተፈጸሙ ሰዎች ናቸው። ዘመነ ሰማዕታት ላይ የሞቱ በጣም የብዙ ቅዱሳን ታሪክ አለ። ገና ለገና መጽሐፍ ቅዱስ ተጽፎ ስላለቀ ስማቸው ስላልተጻፈ የእነሱ ታሪክ ተረት ነው ማለት ይቻላል? አይቻልም። ስለዚህ ይሄ አንደኛው ነው። ሁለተኛው መጽሐፍ ቅዱስ ላይ ተመሳሳይ ቃላት አሉ አይደለ ወይ? እስከ ሺህ ትውልድ የሚለውን እስቲ ላንብብላችሁ። ኦሪት ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ ወረድ ብዬ ከቁጥር 5 ጀምሮ ባለፈው ስለ ስዕል ስንማር ተምረነዋል። በሰማይም በምድርም ካለው በባህርም ካለው የማናቸውንም የተቀረጸው ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸውም ይልና ምን ይላል? በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ አመጣለዋል። እስከ ስንት ትውልድ? እስከ ሶስትና እስከ አራተኛ ትውልድ። ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ ይላል። ቁጣዬ እስከ ስንት ትውልድ ነው አለ? ከ3 እስከ 4 ትውልድ። ስምር ደግሞ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ አምላክህ እግዚአብሔር ነኝ አለ። ይሄ ኦሪት ዘጸአት ምዕራፍ 20 ከቁጥር 6 ላይ ተጽፎ የሚገኝ ቃል ነው። ይህንን እመቤታችንም ስትጸልይ ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለሙ ድረስ እንደተናገረው ምሕረቱ ለልጅ ልጅ ነው ብላለች። ምሕረቱ ለልጅ ልጅ ነው ብላለች። ስለዚህ እግዚአብሔር ስቀጣ እስከ 3 ትውልድ ነው የምቀጣው፣ ስምር ግን እስከ ሺህ ትውልድ እምራለሁ። አንድ ሰው በነገራችን ላይ practical አይደለም፣ እስከ ሺህ ትውልድ ሊወልድ አይችልም። አንድ ሰው የፈለገ ቢሆን ሳይቋረጥ 1000 ትውልድ ድረስ አይወልድም። ግን ቢወልድ እንኳን እምራለሁ ብሏል እግዚአብሔር። ስለዚህ ገድላት ላይ እስከ 12 ትውልድ እምራለሁ፣ እስከ ሺህ ትውልድ እምራለሁ የሚሉ ጥቅሶችን እንዴት ነው የምናያቸው ካላችሁ ይህን ጥቅስ በምናይበት አይነት ነው የምናያቸው። ይሄ ጥቅስ ምን ማለት ነው የሚለውን ከመለስኩላችሁ የገድሉም በዛው ነው የሚታየው። ገብቷችኋል አይደል? ምክንያቱም ገድላት ላይ ድርሳናት ላይ እንዲህ አይነት ቃል ኪዳን ከመጻፉ በፊት የተጻፈው ምን ላይ ነው? መጽሐፍ ቅዱስ ላይ። የተናገረው ማን ነው? እግዚአብሔር። ትእዛዜን ለሚጠብቁ ሰዎች እስከ ሺህ ትውልድ ድረስ እምራለሁ ብሏል። የለም እንጂ ቢኖር አንድ ሰው ሺህ ድረስ ቢወልድ እምርለታለሁ ብሏል። ይህ ማለት ግን biologically ከሆነ ሰው በመወለድ ሰዎች ምህረት ያገኛሉ ወይ? ከእግዚአብሔር ፍትሃዊነት አንጻር እንዴት ነው የሚሰራው የሚለውን ራሱ እግዚአብሔር ደግሞ በሌላ ቦታ ተናግሯል። ትንቢተ ሕዝቅኤል ምዕራፍ 18 ላይ ልውሰዳችሁ። ሕዝቅኤል 18 ላይ በደንብ ይሄ ለምን ይጠቅማቸዋል? ብዙ ነገር ነው አብሮ የሚፈታው። ለምሳሌ የጌታችን በተሰቀለ ጊዜ አይሁድ እርግማን ተራግመዋል። ጲላጦስ ከደሙ ንጹሕ ነኝ ብሎ እጁን ሲታጠብ ምን አሉ? ደሙ በእኛና በልጅ ልጆቻችን ላይ ይሁን አሉ፣ ይሁንብን አሉ። ይሄን ስላሉ በልጅ ልጆቻቸው ላይ ይሆናል ወይ ደሙ? በአባቶች ላይ የወረደው እርግማን እስከ ልጅ ይደርሳል ወይ? በአንጻሩ ደግሞ አሁን በተናገረው መሰረት እግዚአብሔር ትእዛዜን ለሚጠብቅ ሰው እስከ ሺህ ትውልድ እምራለሁ ሲል አባቴ፣ አያቴ፣ ቅድመ አያቴ ጻድቅ ስለሆነ እኔ በዛ ጽድቅ እድናለሁኝ ወይ? ይህንን አስመልክቶ ራሱ እግዚአብሔር ተናግሯል። ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 2 ጀምሮ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል ሕዝቅኤል። ስለ እስራኤል ምድር አባቶች ጨርቋ የወይን ፍሬ በሉ፣ የልጆች ጥርሶች ጠረሱ ብላችሁ የምትመስሉት ምሳሌ ምንድን ነው? ምን ማለት ነው? አባቶች ያልበሰለ ወይን በሉ። አባቶች በበሉት ያልበሰለ ወይን ምክንያት የልጆች ጥርስ ተበላሸ ብላችሁ የምትመስሉት ምሳሌ ምን አይነት ምሳሌ ነው? እኔ ሕያው ነኝና ከእንግዲህ ወዲህ ይህን ምሳሌ ለእስራኤል አትመስሉትም። እነሆ ነፍሳት ሁሉ የኔ ናቸው። የአባት ነፍስ የኔ እንደሆነች የልጅ ነፍስም የኔ ናት። ኃጢአትን የምትሰራ ነፍስ እርሷ ትሞታለች ይልና ወረድ ብዬ ላንብብላችሁ። ሰውም ጻድቅ ቢሆን ፍርድን ቅን ነገር ቢያደርግ በተራራ ላይ ባይበላ፣ መስዋዕት በሚሰዋበት ቦታ ላይ በማይበላበት ቦታ ባይበላ፣ ዓይኖቼን ወደ እስራኤል ቤት ጣዖታት ባያነሳ፣ የባልንጀራውን ሚስት ባያረክስ፣ አደፍ ወዳለባት ሴት ባይቀርብ፣ እንዲህ እንዲህ ያለ ኃጢአት ባይሰራ፣ አራጣ ባያበድር፣ እውነትን ፍርድ ቢፈርድ፣ በትእዛዜ ቢሄድ እርሱ ጻድቅ ነው፣ ፈጽሞ በሕይወት ይኖራል ይላል እግዚአብሔር። ይህ ጻድቅ ሰው ግን ይላል ቀማኛና ደም አፍሳሽ ልጅ ቢወልድ፣ ማለት ጻድቅ ሆኖ ክፉ ልጅ ቢወልድ፣ ልጁም አባቱ የሰራውን ባይሰራ፣ የሰው ሚስት ቢያረክስ፣ እንዲህ ቢያደርግ እንዲህ ቢያደርግ ስለ ኃጢአቱ ይሞታል እንጂ በአባቱ ጽድቅ ምክንያት ልጁ ሊድን አይችልም። ወረድ ብሎ ደግሞ ምን ይላል? በተቃራኒው አባት መጥፎ ቢሆን እንዲህ ቢያደርግ እንዲህ ቢያደርግ እንዲህ ክፉ ስራ ቢሰራ ልጁ ግን መልካም ሆኖ ቢገኝ በአባቱ ኃጢአት ምክንያት ልጁ ሊቀጣ አይችልም። የአባት ነፍስ ሌላ ነው፣ የልጅ ነፍስ ሌላ ነው። ስለዚህ ልጆች ያልበሰለ ወይን በሉ፣ የአባቶች አባቶች በሉ፣ ልጆች ጥርሳቸው ተበላሸ የምትሉት ምሳሌ ከእንግዲህ በኋላ እንዳትደግሙት እንዳትመስሉት አለ እግዚአብሔር። ግልጽ ነው አይደለ? ስለዚህ እስከ ሺህ ትውልድ እምራለሁ ብሏል። አዎ ብሏል። ግን ቅድመ ሁኔታ አለው። የኛ ቅድመ አያቶቻችን አያቶቻችን ስመ እግዚአብሔር ቢጠሩ፣ ስመ ቅዱሳን ቢጠሩ፣ ቢዘክሩ፣ መልካም ቢሰሩ እኛ የእነሱን መንገድ ከተከተልን ለነሱ የተደረገ በረከት ለእኛም ይደረግልናል። ካልተከተልን ግን ወላጆቻቸው ጻድቃን ነበሩ ተብሎ እግዚአብሔር ሊምረን አይችልም። ይሄን ምሳሌ እንዳትመስሉ አድጋሚ ብሏል እግዚአብሔር። በአንጻሩ ደግሞ አንዳንዴ ወላጆቻችን መጥፎች ሊሆኑ ይችላል። ጣዖት አምላኪዎች ሊሆኑ ይችላል። ባዕድ አምልኮ የሚያምኑ፣ ጥንቆላ የሚያምኑ ሊሆኑ ይችላል። በዚህ የሚሸማቀቅ ሰው አለ። እኔ በቃ የቤት ጣጣ ነው ምናምን የሚባል ማለት ከመሰረቱ የሆነ ጣጣ አለ ቤቴ ላይ አልላቀቀውም የሚል። እግዚአብሔር ግን ቃል ገብቷል። አባቴ ያደረገውን አንተ ካላደረግከው አንተ ምንም አትሆንም ብሎ። ምሳሌ አባታችን አብርሃም የተወለደው በጣዖት አምላኪ ቤተሰብ ውስጥ ነው። ጣዖት የሚሰሩ ጣዖት እየሰሩ የሚሸጡ ናቸው አባቱ ታራ ይባላል። ወንድሞቹ እንደውም አንድ ጊዜ አብርሃም እሳት ለቀቀበት ጣዖቱ ላይ። ሲለቅበት የአብርሃም ወንድም ወይኔ አምላኬ ብሎ አምላኩን አድናለሁ ብሎ ለጣዖቱን ለማውጣት ገብቶ ተቃጥሎ ሞቷል። ሰማዕተ ጣዖት ነው። ለጣዖት ሰማዕት ሆኗል። አብርሃምን ምን አለው? አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ ከዘመዶች ከወገኖች ተለይተህ ምን በል ውጣ አለው። አብርሃም ወጥቶ ስርወ ሃይማኖት ወይም የሚያምኑ ሰዎች ሁሉ አባት መሆን ቻለ። ስለዚህ ወላጆቼ እንዲነበሩና እኔ ላይ ይመጣል አትበሉ። የነሱ ኃጢአት ራሳቸውን ይጎዳል እንጂ ወደ እናንተ ሊዞር አይችልም። የነሱ ጽድቅ ደግሞ እናንተን ሊጠቅም የሚችለው እነሱ በሄዱበት መልካም መንገድ እናንተም ምን ካላችሁ ነው ከሄዳችሁ ነው ብሎ እግዚአብሔር በግልጽ ቋንቋ ተናግሯል ማለት። ስለዚህ ሁለት ነገር ነው የነገርኳችሁ፣ ሶስት ነገር። አንደኛ ገድል ላይ ስለተጻፈ ብላችሁ አትቃወሙት ምንም ነገር። ምክንያቱም ገድላት ላይ ከተጻፉ የሚበልጡ ታሪኮች በመጽሐፍ ቅዱስ ላይ አሉ። አሁን ሰይጣን አንዱ ገድል እንድንጠላ ነው የሚያደርገው። በነገራችን ላይ ሰይጣን ገድል እንድናነብ አይፈልግም። ለምን መሰላችሁ? ገድል ሰይጣን እንዴት እንደተዋረደ የሚያሳዩ ብዙ ታሪኮች አሉበት። ሰይጣንን እንዴት ድል መንሳት እንደሚቻል፣ እንዴት መጾም፣ እንዴት መጸለይ እንደሚቻል የሚያሳዩ ታሪኮች ስላሉት እሱን መጣያ መንገድ እንድንማር ስለማይፈልግ ገድልን ያጥላላል። ተረት ነው ምናምን ይላል። የአብዛኞቹ የቅዱሳን አባቶቻችን ታሪክ አጋንንትን እንዴት ድል እንደነሱ የሚያሳዩ ስለሆኑ ከገድላት እንድንርቅ ያደርጋል። Logical አይደለም፣ ተረት ነው ምናምን ነው እያለ ማለት ነው። ስለዚህ ገድል ስለሆነ ብቻ አትሽሹት። ምክንያቱም መጽሐፍ ቅዱስ ራሱ ገድል ነው። የብዙ ቅዱሳን ታሪክ መጽሐፍ ቅዱስ ላይ ተጽፏል። ክርስቶስ ስለ መጥምቁ ዮሐንስ ገድል እኮ ተናግሯል። ወደ ጌታ የመጡትን ሰዎች ምን አላቸው? ምን ልታዩ መጣችሁ? ነቢይን ነው? እውነት እውነት እላችኋለሁ ከነቢያትን ሁሉ የሚበልጠውን ነው ልታዩ የመጣችሁት። ከሴት ከተወለዱት ሁሉ መጥምቁ ዮሐንስን የሚያክል ሰው የለም ነው ያለው። ክርስቶስ ነው ያለው። ጌታ ስለ መጥምቁ ዮሐንስ ገድል ተናግሯል፣ መስክሯል።
እሱን የሚመስለው ሰው የለም ዮሐንስን ብሎ መስክሮለት። ስለዚህ ገድላትን በዚህ አይን አኔ። ሁለተኛው ማንኛውም ቃል ኪዳን ምስጢራተ ቤተክርስቲያንን ሊተካ አይችልም። ስጋው ደሙን ሊተካ አይችልም። ቁርባንን ሊተካ አይችልም። ሶስተኛው መጽሐፍ ቅዱስ ላይ የተቀመጠው እስከ ሺህ ትውልድ እምራለሁ የሚለው ቃል መጽሐፍ ቅዱስም ላይ አለ። የገድሉ እንዴት እንተረጉመዋለን? መጽሐፍ ቅዱስ ላይ ያለውን በምንተረጉምበት አይን ነው የምንተረጉመው። የመጽሐፍ ቅዱሱ ምንድን ነው? Conditional ነው። ወላጆችህ መልካም ቢሆኑ አንተ የነሱን መልካም መንገድ ከተከተልክ ምርሃለሁ፣ ካልተከተልክ ግን አልምርህም። ወላጆቹ መጥፎ ስለሆኑ ብዬ ደግሞ አልቀጣህም፣ የእነሱን መጥፎነት ትቼ ያንተን መልካምነት አይቼ እምርሃለሁ ብሎ እግዚአብሔር በግልጽ ቋንቋ ተናግሯል። ግልጽ ነው አይደለ? አንድ ነገር ልጨምርላችሁ። Exception የሆኑ ነገሮችን ደግሞ እንደ ሕግ አድርጎ መጥቀስ አይገባም። ለምሳሌ ልንገራችሁ። ለምሳሌ አንድ ሰው አንድ ገዳም ሄዶ በዛ ምህረት ያገኛል የሚለው ንስሐን የሚተካ ነገር አይደለም። ቁርባንን የሚተካ ነገር አይደለም። ግን አንድ ሰው ለምሳሌ ሊሞት ሳምንት ሲቀረው በፊት ኃጢአት እየሰራ እየወደቀ እየተነሳ ቆይቶ በቃ ንስሐ ገባለሁ ብሎ ወስኖ ከልቡ ንስሐ ለመግባት እያሰበ በአጋጣሚ በዛ ሳምንት አደጋ ደርሶበት ቢሞት፣ ድንገት ቢሞት፣ ያ ሰውዬ የመጨረሻ ከመሞቱ በፊት የሆነ ገዳም ሄዷል። ወደዛ ገዳም ሄደው ማንም ፈልጎ ነው? መልሱልኝ። ይኸውላችሁ እግዚአብሔር ለመማር ሰበብ የሚፈልግ አምላክ ነው። እኛ ላለመማር ነው ሰበብ የምንፈልገው። እግዚአብሔር ይሄን ሰውዬ በምን ሰበብ ልማረው ብሎ ይፈልጋል። ሲፈልግ የሚያገኘው መጨረሻ ላይ ከሰራው ኃጢአት ይልቅ መጨረሻ ላይ የሰራውን በጎ ነገር ነው። ስለዚህ ይሄ ሰውዬ ምናልባት በሕይወቱ በቀረችው አንድ ሳምንት ውስጥ የሆነ ለአንድ ሰው መጽውቷል፣ የሆነ ቦታ መንፈሳዊ ቦታ ሄዷል። ምን ይላል መጽሐፈ ዜና መዋዕል ላይ? እግዚአብሔርን ለመፈለግ በሉ እስኪ ልቡን የሚያቀናውን ቸሩ እግዚአብሔር ይቅር ይበለው። ምንም የሚያቀናው አያችሁ፣ እግዚአብሔር ለመፈለግ ልባቸው የጓጓውን ሰዎች አይቶ ልባቸውን አይቶ ሊምራቸው ይችላል። ይህን ሰውዬ ሲያየው ቅዳሴ መጥቶ አላስቀደሰም፣ ግን ቅዳሴ እሄዳለሁ ቀስቅሱኝ ብሎ ለሆነ ሰው ተናግሮ ይሆናል የተኛው። እችም ትታያለች። ለምን? እግዚአብሔር ምሕረት ለማድረግ ሰበብ የሚፈልግ አምላክ ነው። ስለዚህ exceptionally ለመጨረሻ ጊዜ እኔን ብሎ እኮ መጥቶ ነበር ብሎ ቢምረው መማር የማን መብት ነው? እግዚአብሔር ለማረው ምን አበሳጨን? አሁን አንዳንድ ሰዎች እገሌ እንደዚህ አድርጎ ተማረ ሲባል በጣም ቅጥል ይላሉ። እንዴት ይማራል ይላል። እግዚአብሔር ከፈለገ ሁሉን ሰብስቦ ገነት ቢያስገባው ምን አበሳጫቸው? በላይ በትንሽ ውሃ ሰጥቶ በጥርኝ ውሃ ዳነ ሲባል የሚናደዱ ውሃው በበርሜል መሆን አለበት። በጥቂት በብዙ ማዳን እግዚአብሔር ይችላል አይችልም? ይችላል። ወንጌል ላይ እኮ ተናግሯል። ወንጌል ላይ ሰው አሰለፈ። አንድ ሰውዬ ደሞዝ ሊከፍል አንድ ሰዓት የሰራ፣ 12 ሰዓት የሰራ፣ 6 ሰዓት የሰራል። ለሁሉም አንዳንድ ዲናር ከፈላቸው። አንድ ሰዓት ለሰራው አንድ ዲናር ሲከፍለው ከኋላ ያለው ቆሞ ያባዛል። ለእሱ አንድ ዲናር ከተሰጠው ለእኔ 12 እያለ፣ እግዚአብሔር ግን ለሁሉም ስንት ሰጣቸው? አንድ ዲናር። መጨረሻ ተንጫጩ። እንዴት ከኛ እኩል እንዴት ትሰጣቸዋለህ? በገንዘቤ የወደድኩትን አደርግ ዘንድ መብት የለኝም ወይ? ወይስ አይናችሁ ምቀኛ ሆነች ያላቸው ይላል። ምን ማለት ነው? አንድ ሰዓት የሰሩ የሚባሉ ባለቀ ሰዓት ንስሐ የገቡ ሰዎች ናቸው። ቀኑን ሙሉ ማለት እዚህ የምታዩቸው ቅዱሳን ናቸዋ። ከህፃንነታቸው ጀምሮ በቅድስና ይኖሩ እነ ጊዮርጊስ ናቸዋ፣ እነ ቅድስት አርሴማ ናቸዋ። በአንድ ሰዓት መጥቶ ደሞዝ ያገኘው ደግሞ ባለቀ ሰዓት ንስሐ የገባ ሰው። ሁሉንም የሚምረው ግን ማን ነው? እግዚአብሔር ደግሞ በገንዘቡ የወደደውን የማድረግ መብት አለው። እና በነገራችን የእግዚአብሔር ምሕረት ምንም sense አይሰጠንም። እኛ ለምን እንደማይሰጠን ታውቃላችሁ? እኛ ሰው ስለማንምር ማለት ነው። ይቅርታ ስለማናረግ የእሱ ይቅርታ አይዋጥልን፣ አበዛው ነው የምንለው። እኛ አሁን የሆነን ሰው የሆነች ልክ አለችን ይቅርታ የምናደርግበት ከሆነ በላይ ሞታት አለው ነው የምንለው። እግዚአብሔር ደግሞ አንተ ሲያልቅብ ነው የሚጀምረው። ለዚህ ነው አቤቱ እንደ ቸርነትህ መጠን እንደምን መጠን ስንት ነው የእግዚአብሔር ቸርነቱ መጠኑ ስንት ሜትር ነው? ጥልቅ ነው። የእግዚአብሔር ምሕረት ምድርን ሞላች ነው ያለው ዳዊት በሌላ ቦታ። ስለዚህ የእግዚአብሔር ምሕረት በጣም ሰፊ ስለሆነ ለእኛ ለቂመኞቹ sense አይሰጠንም። እንዴት እንደዚህ አድርጎ ይምረዋል? ማረው እንግዲህ ምን ይደረግ። እንዳንተ ጨካኝ አይደለ እግዚአብሔር። ስለዚህ ገድል ስለሆነ እንደዚህ አድርገን መደምደም ተገቢ አይደለም።